ሂሁን የተባለችዋ ታዳጊ ከቡችላ ጋር እየተጫወተች ይታያል። ከርቀት እናቷም በግርምት እየተመለከተቻት ነው። ቺዮን በተለየ መልኩ ለሌሎች ሰዎች የማይታዩ እንደ መንፈስ ያሉ ነገሮችን የማየት የተለየ ችሎታ አላት። ከጊዜያቶች በኋላ የልደት ክብረ በዓል ቀኗ ላይ እናቷ ሕይወቷ ያልፋል። እሷም ደስተኛ ሆና ከትምህርት ቤት ወደ ቤት ስትመለስ የእናቷን መንፈስ እቤት ውስጥ ያገኘችው ሲሆን ሻማውን ከማጥፋቷ በፊት ምኞቷን ለመመኘት እየተዘጋጀች እያለ እናቷ እንደሞተች ከፊት ለፊቷ ያለውም የእናቷ መንፈስ እንደሆነ ታስተውላለች። በክስተቱ በማዘንም ሁለቱም እያለቀሱ ለመጨረሻ ጊዜ ይሰነባበታሉ። ጥቁር በጥቁር የለበሰ ሰውም ከቤት ስትወጣ ውጭ ላይ የጠበቃት የነበረ ሲሆን ስሙ ዋን እንደሆነ የሰዎችንም መንፈስ የሚልክ የሙት መልአክ እንደሆነ ተናግሯል። ከዓመታቶች በፊት እናቷ እሷን አርግዛ እያለ ሊገላት ሞክሮ እንደነበር ኪምሼን በተባለውና በሚፈራው goblin አማካኝነት ግን ሳይሳካለት እንደቀረ እየተናገረ እያለ በዕድሜ የገፋችና የምታስፈራ መንፈስ ወደ እነሱ ጋር ትመጣለች። የሕፃኗ ጂዮንን መንፈስ መውሰድ እንደሚችል የሚያረጋግጥ ወረቀትን ካላሳያት በስተቀር ልጅቷን መውሰድ እንደማይችል ነግረዋለች። እሱም ለታዳጊዋ ጂዮን በድጋሚ እንደሚገናኙ ቃል ገብቶ ከቦታው ተሰልቦ በድንገት ይጠፋል። ብዙ ዓመታቶች ተቆጠሩ። አሁን ላይ ጂዮን አድጋ የ high school ተማሪ ሆናለች። አሁንም መናፍስትን መመልከት የቀጠለች ሲሆን ከትምህርት ቤት ወደ ቤቷ እየተመለሰች እያለ አንዲት መንፈስ ነገር ልትፈልጋት ትሞክራለች። በድንገት ግን ኪምሼን የተባለው goblin ወደ እሷ ጋር ሲመጣ የጎብሊኑ ሚስት መሆንሽን አላወቅኩም ነበር በማለት ይቅርታ ጠይቃት ከቦታው ለቃ ትጠፋለች። እሱም ጂዮንን በትኩረት ሲመለከታት ከብዙ መቶ ዓመታቶች በፊት ወደ ነበረ አንድ ክስተት በትውስታ ወደ ኋላ እንመለስና በነገስታቶች ዘመን ለሀገሩ የሚዋጋ የጦር ጀነራል እንደነበር፣ ከተሳካ ጦርነትም ወደ ቤተ መንግስቱ አንድ ቀን እየተመለሰ እያለ በድንገት ወጣቱ ልዑል የኔን ቦታ ለመንጠቅና እኔን ለማስገደል ትፈልጋለህ በሚል ምክንያት ሰራዊቶቹን እሱንና እህቱን እንዲሁም የሚወደውን ሰው በሙሉ በአሰቃቂ ሁኔታ እንዲገሉበት ትዕዛዝ እንደሰጠ፣ በድንገት ግን እስከዛሬ በጦርነት ላይ ላፈሰሰው ደም መቀጫ እንዲሆነው ሳይሞት ለዘለዓለም በሕይወት እንዲቆይና የሚወዳቸው ሰዎች ሲሞቱ በገዛ ዓይኑ እንዲያይ ከጎብሊኗ ሚስት የተባለችዋንም ሴት አግኝቶ ደረቱ ላይ የተሰካበትን ጎራዴ እስክትነቅልለት ድረስም በዚሁ መልኩ እንዲቀጥል አምላክ በተባለው መንፈስ አማካኝነት ይፈረድበታል። ከትውስታችን ስንመለስ ጂዮን አንድ የቤተሰብ አባላቶች ውስጥ ተቀላቅላ እየኖረች ይገኛል። ከልጅነቷ ጀምሮ እስከ ዛሬ ድረስ ሁሉም የቤተሰቡ አባላቶች እየጨቆኗት አንድ ቀን እንኳን ደስታን ሳታገኝ የኖረች ሲሆን ዛሬ የልደት ክብረ በዓል ቀኗ ስለነበር ኬክ ይዛ ባህር ዳርቻ አካባቢ ታመራና እዚህ ምድር ላይ የመጣችበትን ትርጉም ለማወቅ መመኘት ትጀምራለች። በድንገትም ኪምሼን ወደ እሷ ጋር ይመጣል። ይሄም ክስተት ምኞቷን ሊያሳካላት የሚችለው እሱ መሆኑን እንድታምን ስላደረጋት ትዕዛዝ ልትሰጠው ስትሞክር እሱ ግን ትቷት ሲሄድና በተደጋጋሚ የቅድሙን መንገድ እየተጠቀመች እሷ ጋር እንዲመጣ ስታደርገውና ከዚህ ቀደም ከመንፈሷ በሰማችው መሰረት እኔ የጎብሊኗ ሚስት ነኝ ብላ ትነግረውና ኃይሉን ተጠቅሞ ወደ ካናዳ እንዲወስዳት ስታደርገው እሱም ሲወስዳት ሀብታምም አድርገኝ በማለት ስትጠይቀው ስራን እንድታገኝ በጥቂት ቀናቶች ውስጥም ምኞቷ እንደሚሳካ ይነግራታል። እሳትን ለኩሳ የትኛውንም አይነት ምኞት ብትመኝ እሱ በሰከንዶች ውስጥ ወደ እሷ ጋር የሚመጣ ሲሆን ተከፍታ ስታዘንና ሆድ ሲብዛት እንኳን ሐዘኗ እሱ ጋር እየመጣ ይረብሸዋል። ልክ እንደ normal ሰው ዘመዱ በሆነውና በዩዲያክ ቤት ውስጥ ተከራይቶ የሚኖር ሲሆን እንደ ሁል ጊዜው በጠዋት ከእንቅልፉ ሲነቃ አከራዩ ዩዲያክ የሞት መልአክ ለሆነው ለዋን ደባል ሆነው እንዲኖሩ ቤቱን እንዳከራየለት ይረዳል። ስምምነት ወረቀቱ ላይ በመፈራረማቸውም ከቤቱ ሊያስወጣው ያልቻለ ሲሆን ካለምንም አማራጭ አብረው እየኖሩ እቃዎችንም አንድ ላይ ሲጋሩና በሚያስቅ ሁኔታ አልጋውን ሳይቀር ቀድሞ ለመተኛት ሲሽቀዳደሙ ይታያል። እስከ ዛሬ ድረስ የሞት ደብዳቤዋን ባለማግኘቱም ጂዋንን ሊያጠቃት ሞክሮ የማያውቅ ሲሆን ከኪምሼን ጋር እንደምትገናኝ በማወቁ ግን ከጎናቸው አልጠፋም ብሎ እየመጣ ይገኛል። እሷም በልጅነቷ አይታውና አናግራው ስለነበር እስከ ዛሬ ድረስ የምትፈራው ሲሆን ጭራሹኑ አንድ ቀን ላይ ለአሳዳጊ እናቷ ገንዘብ ያበደሩ ጋንግስተሮች ጉልበት ተጠቅመው እያሰቃዩት እያለ እራሷን ለማትረፍ ገንዘባቸውን ጆን ይዛባት እንደጠፋች ተናግራ እሷ ላይ ታላክካለች። እነሱም እስክትመለስ በመጠበቅ ጉልበት ተጠቅመው ያገቷት ሲሆን በመኪና እየተጓዙና ሲጋራ ለማጨስ አንደኛው ላይተሩን በሚለኩስበት ጊዜ አጋጣሚውን በመጠቀም ኪምሼን ወደ እሷ ጋር እንዲመጣ ትመኛለች። ባልጠበቀችው መልኩ ኪምሼን ከሞት መልአኩ ዋን ጋር ወደ ቦታው የመጣ ሲሆን እሷ እንዳትጎዳ አድርገው መኪናውን ሁለት ቦታ እንዲቆረጥ እንዲሁም እንዲገለበጥ በማድረግ ከጋንግስተሮቹ ሕይወቷን ሲያተርፉላትና ኃይላቸውንም ተጠቅመው ለጋንግስተሮቹ እየተጓዙ ያለ አደጋ እንዳጋጠማቸው እንጂ ስለተፈጠረው ነገር እንዳያስታውሱ ሲያደርጓቸውም ይታያል። ክስተቱ ከተረጋጋ በኋላ ሰኔ የተባለች ሴት በምታስተዳድረው ካፌ ውስጥ አስተናጋጅና ጽዳት ሰራተኛ ሆና አዲስ ስራ ያገኘች ሲሆን ከስራ በኋላ ኪምሻንን ወደ እሷ ጋር እንዲመጣ ታደርግና የጋንግስተሮቹ መኪና ለሁለት የቆረጠበትን ጎራዴ ከየት እንዳመጣው ትጠይቋለች። ጎራዴውም እያበራ ደረቱ ላይ ተሰክቶበት የሚታይ ሲሆን እስከ ዛሬ በጦርነት የብዙ ሰዎች እንደሚያፈሰሰበት እንዲሁም እሱም ሳይቀር የተገደለበት ነው። ግን ለጥያቄዋ ምንም አይነት ምላሽን ሊሰጣትም ሆነ በእሷ ጎራዴው ከሰውነቱ ከተነቀለ ዘላለማዊነቱ እንደሚቀር ሊነግራት አልወደደም ነበር። እየተፈጠሩ ባሉ ነገሮች የምንረዳውም ነገር እስከፈለጉ ድረስ የሞት መልአኩ ዋንም ሆነ ራሱ ኪምሼንን ሰዎች ሊያዩአቸው የሚችሉ ሲሆን በአጋጣሚ ኪም በመንገድ ላይ እያለፈ እያለ ጌጣጌጦችን ከመሸጫ ቦታ ላይ አረንጓዴና የተለየ ቀለበት ትኩረቱን ይወስደዋል። እሱም ቀለበቱን ለመግዛት ሊያነሳው ሲል የጂዮን አለቃ ሰኒ ቀድማ ቀለበቱን ያነሳችው ሲሆን እሱም ሲያያት ከአይኑ በድንገት እንባ መውረድ ይጀምራል። ቀድማ ቀለበቱን ስላነሳችው ያለቀሰ መስሏትም በአንድ ቅድመ ሁኔታ ስትመልስለት ይታያል። ይሄ ቅድመ ሁኔታም ስልክ ቁጥሯን ሰጥታው እንዲደውልላትና date እንዲወጡ ነበር። እሱም ከአንደበቱ ቃል ሳይወጣ ቀለበቱንና የስልክ ቁጥሯን ተቀብሏል። እቤት ውስጥ ደግሞ ኪምሼን ከሰኒ ጋር አንድ አይነት የመልክ ገጽታ ያላትን የአንዲት ሴትን ፎቶ እየተመለከተ ይታያል። ጥቂት ቀናቶች እየተቆጠሩ መጡ። የሞት መልአኩ ዋን ከዛ ክስተት በኋላ ስለ ሰኒ ማሰብ ማቆም ያቃተው ሲሆን ስልክ ቁጥሯን ደጋግሞ ቢመለከተውም ደፍሮ ግን ደውሎላት ሊገናኙ አልቻሉም። እሷም ብትሆን ስታየው ተመችቷት ስለነበር የመጀመሪያ እይታ የአይን ፍቅር ይዟት እስኪደውልላት ድረስ እየጠባበቀች ይገኛል። ሳይደውልላት ቀርቶ ግን አንድ ቀን ላይ ድልድዩ አካባቢ በአጋጣሚ ይገናኛሉ። ስላልደወለላትም ተናዳ የጮኸችበት ሲሆን ካፌ ውስጥ ተቀምጠው ከእሱ ጋር ለመግባባት በምትሞክርበት ሰዓት ላይ እንኳን ትክክለኛ ስሙን ስለማያስታውሰው ሳይነግራት ሲቀርና አይኖቿን ላለማየት አንገቱን ደፍቶ ለሚቀርቡለት ጥያቄዎች አጫጭር መልሶችን ሲሰጥም ይታያል። ቺዮን ደግሞ ብቸኛ ስለሆነችና ጓደኛ ስለሌላት በየቀኑ ኪም ወደ እሷ ጋር እንዲመጣ እየተመኘች ሁለቱ አብረው አሪፍ ጊዜያቶችን እያሳለፉ ይገኛል። እንዲሁም አንድ ቀን ላይ ወደ ቤቷ እየተመለሰች እያለ ሴት መንፈስ ወደ እሷ ጋር ትመጣና ዛሬ የሞተችበት ቀን እንደሆነ እናቷንም ለማስደሰት በተለያዩ እቃዎች ፍሪጁን እንድትሞላላት ትጠይቃታለች። እሷም በሀሳቧ ተስማምታ ምኞቷን ስታሳካላትና እቤት ከተመለሰች በኋላ እናቷ በደስታ ስታለቅስ ይታያል። በቀጣዩም ቀን ላይ ጂዮን ለኪምሼን ፍቅረኛ እንዲይዝ እርዳኝ በማለት ጠይቃው የነበረ ሲሆን እሱ ግን ፍቅረኛዋ እሱ ራሱ እንደሆነ ነግሯታል። ታዲያ በዚህ ምክንያት ቤቱ እንዲወስዳት ስትጠይቀውና እሱም ከሞት መልአኩ ዋን ጋር ወደሚኖርበት ቤት ይዟት ሲሄድ ዘመዱ ከሆነው የወዲያ ጋርም ሲያስተዋውቃት ይታያል። ከጥቂት ቀናቶች ያክልም እዚሁ ቤት ውስጥ አብራቸው ለመቆየት ስለወሰነች ማስወጥታ የመኝታ ክፍላቸው ውስጥ የምተኛ ሲሆን እዚሁ አብራቸው በምቆይበት በጥቂት ቀናቶች ውስጥ የምታስተውለውም ነገር ሁለቱም የተለያዩ መንፈሶች ቢሆኑም ልክ እንደ ሕፃን ልጅ እያደረጋቸው ግን የተለያዩ አስቂኝ ድርጊቶችን ሲያደርጉና ሁለቱም ስለ ስልክ አጠቃቀም የሚያውቁት ነገር እንደሌለ የሞት መልአኩ ዋን እንኳን ለተመቸችው ሰኒ ሊደውልላት ያልቻለው አንድም ስልክ ስለሌለው እንደሆነ ነው። ታዲያ ዘመዱ ዩዲያክ ለሁለቱም ስልክ የገዛላቸው ሲሆን አጠቃቀሙንም አሳይቷቸዋል። እንዲሁም እሷ የኪምሼንን ትኩረት እሷ ጋር እንዲሆን ለማድረግ ስለፈለገች አውቃ ከዋን ጋር ቀረቤቷን በመጨመር እያስቀናቸውም ይገኛል። እቅዷም ተሳክቶላት በደቂቆቹ ስራውን ትቶ ወደ እሷ ጋር ይመጣል። ሞት መልአክ ዋንንም ቢሆን ለሰኒ እንዲደውል ለማድረግ ያቅዱና ከሰጠችው ወረቀት ላይ ስልክ ቁጥሯን ተጠቅመው ሲደውሉላት እሱም ካለምንም አማራጭ እየተደናበረም ቢሆን ሲያናግራትና በቀጣዩ ቀን ላይ ለመገናኘት ሲቀጣጠሩ ይታያል። ምሽቱ በዚሁ መልኩ ተጠናቆ የቀጠሯቸው ሰዓት ደርሷል። ፈሪ ስለሆነና ሴቶችን እንዴት ማናገር እንዳለበት ስለማያውቅ በሚያስቅ ሁኔታ ወደ ቀጠሮ ቦታ ከዩዲያ ጋር አንድ ላይ ሲያመሩም ይታያል። ኪምሼን ደግሞ ኃይሉን ተጠቅሞ ጂዮንን ካናዳ ውስጥ ወደሚገኝ ቅንጡ ሬስቶራንት ይዟት ያመራ ሲሆን ገና ሬስቶራንት ውስጥ ሲገቡ ወደፊት የሚፈጠር አንድ ክስተትን በህልም መልኩ ያያል። ክስተቱም ከጊዜያቶች በኋላ እዚሁ ካፌ ውስጥ ደስተኛ ሆና አንድ ሰው እስኪመጣ ድረስ እየጠበቀች ነበር። ታዲያ ከእሱ ጋር ከተለየች በኋላ ደስተኛ ህይወትን እንደምትኖር የገመተ ሲሆን ገና ካሁኑ እንዴት ትቷት እንደሚሄድ እቅዶችን ማውጣትም ጀምሯል። እሷም ብትሆን አብረው በምትቆይበት በእነዚህ ጊዜያቶች ውስጥ የምትረዳው ነገር ድሮ ላይ የወታደሮች አለቃ እንደነበር፣ ብዙ ወታደሮችንም በመግደሉ ፈጣሪ ለጥፋቱ እየቀጣው እንደሆነና እሷ ብቻ ደረቱ ላይ የተሰካውንም ጎራዴ ልትነቅለው እንደምትችለው ነው። ታዲያ ከጥቂት ቀናቶች በኋላ ጸጥ ወዳለና ወደ አንድ ቦታ ይዟት በመሄድ ጎራዴውን እንድትነቅልለት ይጠይቃታል። እሷም መጀመሪያ ላይ በዚህ ዓመት ውስጥ ለመጀመሪያ ጊዜ በረዶ በሚዘንብበት ወቅት ከሰውነቱ እንደምትነቅልለት የነገረችው የነበረ ቢሆንም ኃይሉን ተጠቅሞ ግን ዛሬውኑ በረዶ እንዲዘንብ ሲያደርግ ካለምንም አማራጭ ጎራዴውን ለመንቀል ትሞክራለች። ሁለቱም ምክንያቱን ባያውቁትም በሚያሳዝን ሁኔታ ግን ሊሳካላት አልቻለም። እንዲሁም እስከ ዛሬ ጎራዴው ከሰውነቱ ሲነቀል እንደሚሞት አልነገራትም ነበር። እሷ ግን ደስተኛ ስላደረጋት ብቻ ባልጠበቀው መልኩ በድንገት ስትስመው ይታያል። ጭራሹኑ በቀጣዩ ቀን ላይ በአጋጣሚ ብቻዋን እየተጓዘች እያለ ከ elementary ጀምሮ የምታውቀውን የልጅነት ጓደኛዋን በአጋጣሚ ያገኘችው ሲሆን ስላለፉት ጊዜያቶች እያወሩ ሲቃለዱ ከርቀት ኪምሼን ቆሞ እየተመለከታት ሳይፈልግም ቢሆን መቅናት ሲጀምር ይታያል። እንዲሁም ልጁን ትኩር ብሎ ከተመለከተው በኋላ ከዓመታቶች በፊት ገና ታዳጊ እያለ በአጋጣሚ ተተዋውቀው እንደነበር የቤዝቦል ጨዋታና አጨዋወትም እንዳለማመደው ትዝ ይለዋል። ኪምሼን እያፈቀራት መምጣት ጀምረዋል። በአጋጣሚ አንድ ቀን አመሻሽ አካባቢ አንድ ላይ ወደ ቤት እየተመለሱ ያለ በተሰካበት ጎራዴ አማካኝነት በድንገት ከባድ ህመም ያጋጥመዋል። እሷም በዚሁ አጋጣሚ ጎራዴውን መመልከትና መንካት እንደቻለች አስተዋለች ሲሆን ከነቀለችው ሞቶ ካሁን በኋላ እሷን ሊያገኛት እንደማይችል በማስተዋሉ በድንገት ኃይሉን ተጠቅሞ ሲያስቆማትም ይታያል። ይሄ ክስተትም ራሷን እንድትስት አድርጓት ስለነበር እቤቱ አቅፎ ሲወስዳትና እስክትነቃ ጠብቆ ይቅርታ ሲጠይቃትም እናያለን። በቀጣዩም ቀን ላይ ወደፊት የሚፈጠር አንድ ክስተትን በድጋሚ ይመለከትና ክስተቱም እሷን ወደ ባስ ውስጥ አስገብቶ ሲሸኛት በሳይክል አንድ ሌባም ለማምለጥ እየሞከረ እያለ ሶስት መኪናዎች እንዲጋጩ ምክንያት ሆኖ መንገዱ እንደተዘጋና እሷ እየመጣችበት የነበረው ባሱም ሳይቀር ፍጥነቱ መቆጣጠር ከብዶት ከመኪናዎቹ ጋር በመጋጨት እሷን ጨምሮ በአጠቃላይ ወደ 22 ሰው ህይወቱ ሲያልፍ ነበር። ታዲያ የተመለከተው ነገር ወደ እውነት ተቀይሮ ባስ ውስጥ እንድትገባ ካደረጋት በኋላ አደጋው እንዳይፈጠር ሌባውን ከሳይክሉ ላይ ሲጥለው ስለት አውጥቶ ሊያጠቃው በሚሞክርበት ሰዓት እንኳን ኃይሉን ተጠቅሞ ሲያስቆመውና ባሱ በሰላም ጉዞውን እንዲቀጥል ሲያደርግ ይታያል። በሰዓቱ የሞት መልአክ ዋን ከሌሎች የሞት መልአኮች ጋር አንድ ላይ በመሆን በአደጋው አማካኝነት የሚሞቱትን 22ቱን ነፍሶች ለመውሰድ ተዘጋጅቶ የነበረ ቢሆንም በኪምሼን አማካኝነት ግን ሳይሳካለት ቀርቷል። ከጥቂት ቀናቶች በኋላ ግን ወደ ኪምሼን ጋር ቀይ በቀይ የለበሰች አንዲት ሴት መንፈስ ትመጣና ደረቱ ላይ ያለውን ጎራዴ አስነቅሎ በፍጥነት መሞት እንዳለበት ካለበለዚያ ግን ጂዮንግ እንደምትሞትና እሱ እስከሚሞት ድረስም የተለያዩ አደጋዎች እንደሚያጋጥሟት ነግረዋለች። በተመሳሳይ ሰዓት ላይ ዋንም ቢሆን ለጂዮንግ የተሰካበትን ጎራዴ ከነቀለችለት እሱ እንደሚሞት የነገራት ሲሆን እስከ ዛሬ አብረው በቆዩባቸው ጊዜያቶች ውስጥ እየወደደችው ስለመጣች ሲሞት በአይኗ ከመመልከት ይልቅ ከከተማ ለቃ ብትሄድ እንደሚሻል መርጣ በአዲስ መንደር ውስጥ ከአዲስ ሕይወቷን ጀምራለች። ቀይ ለባሿ መንፈስ በተናገረችው መሰረት ግን ክፍል ውስጥ ተቀምጠው የነበሩት ዕቃዎች በሙሉ ከነመደርደሪያው ላይዋ ላይ ወድቆ አደጋ ያጋጠማት ሲሆን የሞት መንፈሱ ዋንም ይሄ ነገር ይታወቀውና ስለ ጉዳዩ በፍጥነት ለኪምሼን ሲነግረው ከመሞቷ በፊት ፈጥነ ወዳለችበት ቦታ በማምራት ሕይወቷን ሲያተርፍላትና ወደ ከተማ ይዟት ሲመለስ ከ10 በላይ ዶክተሮችን ወደ ቤቱ በማምጣትም ደህንነቷን ለማረጋገጥ ሲሞክር ይታያል። ቀጣዩ ቀንም ጀምሮ ከነቃች በኋላ ጉዳዩን በማስረዳት ትታው እንዳትሄድና ዳግም አቋርጠውት የነበረውን ግንኙነት እንዲቀጥሉት ማሳመን ቻለ። እንዲሁም ለመጀመሪያ ጊዜ እቤት ውስጥ ያለው ጥንታዊ ስዕል ከሰኒ መልክ ጋር አንድ አይነት መሆኑን በዋን አማካኝነት ያስተዋለ ሲሆን ስዕሉ ላይ ያለችው ሴት በድሮ ሕይወቱ እህቱ ስለነበረች አሁን ላይ ከሰኒ አጠገብ አልጠፋም ብሎ እህቴ ነሽ በማለት ገግሞባት ይገኛል። በየቀኑ የተለያዩ ስጦታዎችን እየገዛ ከአጠገቧ ሳይርቅ ሊያሳምናት የሞከረ ሲሆን እሷ ግን ዋንንም ሆነ እሱን ከቤቷ ስታስወጣቸው ይታያል። እንድታምነውም ወደ ቤቱ ይዟት ሄዶ ያንን ስዕል ያሳያት ሲሆን ታሪኩን መናገር ጀምሮ ከሺህ ዓመታቶች በፊት የሀገሩን ደህንነት ለማረጋገጥ ከባርቤሪያኖች ጋር ጦርነት አድርጎ እንደነበር፣ የሀገራቸውን ልዑል ግን ረዳቱና ቀኝ እጁ አውቆ ስለሱ ለልዑሉ መጥፎ ነገሮችን እንደተናገረና ሁሌ ጦርነቶችን ስለሚያሸንፍ ህዝቡ የሚወደው እሱን እንደሆነ በፍጥነትም ካላስወገደው ከስልጣኑ እንደሚነሳ እንዳሳመነው፣ በሰዓቱም ልዑሉ ከሱ እህት ጋር የፍቅር ግንኙነትን ጀምሮና በፍቅሯም አብዶ እንደነበር፣ ታዲያ ከወንድሟና ከሱ እንድትመርጥ እድሎችን እንዳቀረበላት እሷ ግን ወንድሟን መርጣ አብረው እንደሞተችም ይነግራታል። ታዲያ አሁን ላይ የሞት መልአኩ ዋንን ግራ ያጋባው ነገር እሷን ለመጀመሪያ ጊዜ ሲመለከታት ማልቀሱ፣ አጠገቡ በተጠጋች ቁጥርም የተለየ ስሜት የሚሰማበትን ምክንያት ነው። እንዲሁም ሰኒ ያፈቀረችው ዋን የሞት መልአክ መሆኑን የተረዳች ሲሆን ሁኔታውን አምና ለመቀበል ግን ከብዷታል። እሷ ብቻ ሳትሆን ኪምሼንም ሳይቀር እውነታውን በሙሉ ለጂዮን ማስረዳት ይጀምርና ሁለቱ በተመሳሳይ ጊዜና በተመሳሳይ ምድር ላይ ሊፈጠሩ እንደማይችሉ፣ በዚህም ምክንያት ወይ እሷ አሊያም እሱ መሞት እንዳለባቸውና እሱ አጠገቧ በሆነ ቁጥርም የተለያዩ የሞት አደጋዎች እስከ ዛሬ እያጋጠሟት ያሉት በዚህ ምክንያት መሆኑን ይነግራታል። ክስተቱ አጧለሁ ብላ በማሰብ እንድታለቅስ አድርጓታል። እሱ ግን መፍትሄዎችን እንደሚፈልግ በመናገር ያረጋጋት ሲሆን በቀጣዩ ቀን ላይ ሳይቀር የዘመዱ ዩዲያክን ሰውነት የተለየ መንፈስ ይቆጣጠረውና ከጂዮን ጋር በዚህ ምድር እንዲገናኝ ያደረገው አብረው እንዲሆኑ ሳይሆን የመሞቻ እድልን ፈጥሮለት እንደሆነ፣ በፍጥነትም ምን ማድረግ እንዳለበት እንዲወስን በመናገር ከሰውነቱ መንፈሱ በቢራቢሮ መልክ ለቆ ሲወጣ ይታያል። ከሺህ ዓመታቶች በፊት የልዑሉ ቀኝ እጅ የነበረው የጃንግይን መንፈስ ደግሞ ኪዩን ጋር ያመራና ኪምሼንም ሆነ ዋን ባያስታውሱትም ሁለቱም ግን ጠላቶች እንደሆኑ ድሮ ላይ ምንም ነገር እንዳልተፈጠረ አስበው በአንድ ቤት ውስጥ አሁን ላይ አብረው ቢኖሩም የኪምሼን እህትን የገደለው ግን ዋን መሆኑን ነግሯታል። ከጥቂት ሰዓታቶች በኋላ ዋን ወደ ሰኒ ጋር በማምራት እንደሚወዳት በመናገር የሳማት ሲሆን በድንገት ትውስታዎቹ ወደ አይምሮ መምጣት ይጀምሩና በዛ ጊዜ የነበረው ልዑል እሱ ራሱ እንደነበር፣ የተለየውንና አረንጓዴውንም ቀለበት የሰጣት እሱ ራሱ እንደሆነ፣ ቢያፈቅራትም ወንድሟን ግን ለመክዳት ፈቃደኛ ባለመሆኗ እንድትገደል ትዕዛዝ እንደሰጠ ትዝ ይለዋል። እሷም ብትሆን ይህ ክስተት ወደ አይምሮዋ መጥቶ ያስተዋለች ሲሆን በዚህ ምክንያት አሁን ላይም እንደሚወዳት ድሮ በተፈጠረው ነገር አማካኝነት ግን አብረው ሊሆኑ እንደማይችሉ ተናግሮ በድጋሚ ላያገኛት ተሰናብቷት ከቦታው ይጠፋል። ረዥሙ ታሪክ ወደ አጭርነት ተቀየረ። አሁን ላይ ሰኒ በድሮ ሕይወቷ ከኪምሼን ጋር ወንድምና እህት እንደነበረች ራሱ ኪምሼንም ቢሆን የእህቱ ገዳይ ዋን መሆኑን አውቋል። ከሺህ ዓመታቶች በፊት ድሮ ላይ ዋን የሚያፈቅራት ሴትን አይኑ እያየ ካስገደላት በኋላ በጸጸት አማካኝነት ሀገሩን ይቅርና የራሱን ሕይወት እንኳን በቅጡ መምራት ከብዶት ራሱን ሊያጠፋም ችሏል። ታዲያ ከጥቂት ቀናቶች በኋላ ወደ ጂዩን ጋር መንፈሱ ጃንሂ ያመራል። ትዕዛዙን ለመፈጸም ሊገላት በሚሞክርበት ሰዓት ላይ ይዛው የነበረውን ላይተር በመጠቀም ኪምሼንን ወደ እሷ ጋር እንዲመጣ ትመኝና በድንገት ወደ ቦታው መጥቶ ሕይወቷን ያተረፈላት ሲሆን ኪምሼን ከአቅሙ በላይ ሆኖበት ጃንግን ማሸነፍ እየከበደው ሲመጣ ጭራሹኑ ቻንጊን መንፈስ በመሆኑ ኃይሉን ተጠቅሞ ወደ ጂዮን ሰውነት ውስጥ በመግባት ሲቆጣጠራትና ከኪምሼን ሰውነት ላይ ጎራዴውን ለመንቀል ሲሞክር እንዲሁም እሷንም የልብ ምቷን በማስቆም በአንድ ድንጋይ ሁለት ወፍን መትቶ ሁለቱንም ሊያስወግዳቸው ይሞክራል። ብዙም ሳይቆይ ግን ድሮ ያደረገው ነገር ጸጸቱ አለቅ ያለው ዋን አግዞላቸው የጃንጊንን መንፈስ ወደ ሌላኛው ዓለም ለመላክ ይሞክራል። በደቂቃዎች ውስጥ እቅዱ ቢሳካለትም ከኪምሼን ሰውነት ላይ ግን ጎራዴውን ከመነቀል ሊያስጥል አልቻለም ነበር።
ሰውነቱ ከዚህ ምድር ከመጥፋቱ በፊትም በእንባ ተሞልቶ ለሚያፈቅራት ጂዮን የበረዶ ዝናብ በሚዘንብበት ወቅት ላይ ፈጣሪውን ዳግም እንዲፈጥረው ለምኖ እሷ ጋር ተመልሶ እንደሚመጣ ይነግራትና እያየችው ሰውነቱ በኖ ይጠፋል። ከዚህ ምድር ላይ ከመጣበት ጊዜ ጀምሮ እስከ ዛሬ የተተዋወቃቸው ሰዎች በሙሉ በአይምሯቸው ላይ ያለው የእሱ ትውስታ ከዋን በስተቀር ሁሉም ይረሱታል። የምታፈቅረው ጂዮን ሳይቀር እየረሳችው ስለነበር አጠገቧ የነበረውን እስክሪብቶና ወረቀት ተጠቅማ በረዶ ሲዘንብ ተመልሶ እንደሚመጣ የነገራትን ነገር እንኳን ከመርሳቷ በፊት በወረቀት ላይ ልትጽፈው ችላለች። በመቀጠልም የካሜራው ትዕይንቶች ከዓመታቶች በኋላ እሷ ትምህርቷን ጨርሳና ተመርቃ በአንድ የሬዲዮ ጣቢያ ላይ ተቀጥራ እየሰራች ያሳዩናል። ስለ ኪምሼን ስሙንም ሆነ የምታስታውሰው ነገር ባይኖርም በረዶ በሚዘንብበት ወቅት ግን አንድ የምትወደው ሰው ወደ እሷ ጋር እንደሚመጣ ወረቀት ሁል ጊዜ ያስታውሳታል። ለዓመታቶች ያክል ይሄ ሰው ማነው ብላ እራሷን እየጠየቀችም ሲሆን እስካሁን ከሌላ ወንድ ጋር የፍቅር ግንኙነትንም ለመጀመር አልወደደችም። ታዲያ አንድ ቀን ላይ የልደት ክብረ በዓሏን እያከበረች እያለ ስለዛ የበረዶ ወቅት ምኞት የተመኘች ሲሆን በድንገት ምኞቷ ተሳክቶ የተኮሳቆለው ኪምሼን ወደ እሷ ጋር ይመጣል። አስቀድሜ እንደነገርኳችሁ ምንም ስለሱ የምታስታውሰው ነገር ባለመኖሩ ጭራሹኑ ስታየው የጎዳና ተዳዳሪ መስሏት ነበር። እሷ ብቻ ሳይሆን አንድ በአንድ ድሮ ላይ ወደሚያውቃቸው ሰው ጋር ቢያመራም ከሞት መልአኩ ዋን በስተቀር ማንም ሊያስታውሰው አልቻለም ነበር። በዚህም ምክንያት ካሁን በኋላ ከጂዮን አጠገብ ሳይርቅ ማንነቱን ሊያስታውሳት ያቅድና ከአጠገቧ አልጠፋም ብሎ በሰበብ አስባቡ ሁሌም ካጠገቧ ሳይርቅ ይታያል። እሷም ብትሆን በየቀኑ በአጋጣሚዎች ስለምትመለከተው ልክ እንደ አዲስ ጓደኛ አድርጋ ቆጥሯለች። ከመሞቱ በፊትም ካናዳ ውስጥ እያሉ ልክ እንደ ህልም የተመለከተው ነገርም አሁን ላይ የተፈጠረ ሲሆን በአንዳንድ ነገሮች ምክንያት ወደ ካናዳ አምርታ እያለ ካፌ ውስጥ ቁጭ ብላ እያለ ወደ እሷ ጋር የመጣው ራሱ ኪምሼን ነበር። በፊልሙም የመጨረሻ ትዕይንት ላይ ቀናቶች እየተቆጠሩ እቅዱ ተሳክቶለት ከእሱ ጋር በተገናኘች ቁጥር በጥቂቱ እያደረገች የድሮውን ማስታወስ ትጀምርና ብዙም ሳትቆይ በትንሽ ጊዜያቶች ውስጥ በበረዶ ወቅት ወደ አንቺ ጋር እመጣለሁ ያላት ፍቅረኛዋ እሱ ራሱ መሆኑን ታስታውስና እያለቀሰች ወደ እሱ ጋር በመሄድ ስትስመው ይታያል። በተቃራኒው ሰኒ ግን ድሮ በተፈጠረው ክስተት አማካኝነት ከዋን ጋር የነበራትን ግንኙነት ልትቀጥለው አልቻለችም። እንዲሁም ጭራሹኑ አዲስ ከተማ ውስጥ አዲስ ህይወትን ልትጀምር እንደሆነ ነግረውና ተሰናብታውም ትታው ልትሄድም ችላለች። እሱም እስከ ዛሬ የሰራው ኃጢአት መቀጫ እንዲሆነው ልክ እንደ ድሮ የሞት መልአክ ሆኖ እየሰራ ይገኛል። ታዲያ ከጊዜያቶች በኋላ አንድ ቀን ላይ ጂዩን በመኪና እየተጓዘች እያለ ፍጥነቱን መቆጣጠር የከበደው የጭነት መኪና ከተማሪዎችን መኪና ሊገጭ ደርሶ ታያለች። ከራሷ ህይወትም በላይ የህፃናቶቹን በማስበለጥ ከመካከላቸው ገብታ በከባዱ መኪና ስትገጭና በአሰቃቂ ሁኔታ ህይወቷ እዛው ሲያልፍም ይታያል። በመንፈስም ሆና ወደምታፈቅረው ኪምሼን ጋር ያመራች ሲሆን እያለቀሰች የተፈጠረውን ነገር ስትነግረውና በድጋሚ እንደሚገናኙ ተስፋ እንደምታደርግ ነግራው ተሰናብታው ስትሄድም ይታያል። ከዚህም ክስተት በኋላ ከ30 በላይ ዓመታቶች ተቆጠሩ። ሰኒ እድሜዋ ገፍቶና ደክማ ህይወቷ ያለፈ ሲሆን የሚያፈቅራት ዋንም የኃጢአት የቅጣት ጊዜው አብቅቶ እንዲሞት ስለተፈቀደለት እሷን ተከትሎ እሱም ሳይቀር ሊሞት ችሏል። ከሁሉም ተለይቶ ብቻውን የቀረው ኪምሼን ሲሆን ብዙ ጊዜያቶች ተቆጥረው ቀጣዩ ትውልድ ላይ እህቱ የነበረችው ሰኒም ሆነች የሞት መልአኩ ዋን የፊልም ተዋናይ ሆነውና በፍቅር ወድቀው አንድ ላይ ሲሆኑም ተመልክቷል። እሱ ራሱ ሳይቀር ከጂዮን ጋር አንድ አይነት የመልክ ገጽታ ካላት ሴት ጋር በፍቅር አንድ ላይ ሆኖ እያየን ፊልሙ እዚህ ላይ ያበቃል። ከተመቻችሁ ቪዲዮ like፣ ለቻናሉ አዲስ ከሆናችሁ subscribe እና ሀሳብ አስተያየታችሁን በ comment section ላይ አስቀምጡልን። በቀጣይ ልክ እንደዚህ ባበደ በሌላ ቪዲዮ እስኪያገናኘን ድረስ ቸር ያቆየን።